ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ በጣም ብዙ ሰዎች ስለሚጠይቁት ጥርስን ነጭ ስለማድረግ ሕክምና እንደዚሁም ደግሞ በቤት ውስጥ ጥርስ paste ኦችን በመጠቀም ወይ ደግሞ የጥርስ ሳሙናዎችን በመጠቀም ጥርስ ማንጣት ይቻላል ወይ፣ ምን አይነት ለውጥ አለው፣ እንደዚህ እንዴት እንደነጣ ማስቀጠል የሚቻልበት መንገድ አለ ወይ የሚለውን በዚህ ዝግጅት እንነጋገራለን። ጥርስ የማንጣት ሕክምና በጣም ብዙ ሰዎች የሚጠይቁት ጥያቄ ነው። እንደዚሁም ደግሞ ውጤቱ እስከምን ድረስ ይቆያል፣ እንደዚሁስ ደግሞ ቋሚ ነው ወይ? በተጨማሪም ደግሞ ቤት ውስጥ በምንጠቀመው የጥርስ ሳሙና ጥርሳችንን ማንጣት እንችላለን ወይ ብለው በጣም ብዙ ሰዎች በዚህ ዙሪያ ጥያቄ ይጠይቃሉ። በዚህ ዝግጅት በደንብ ግልጽ አደርግላችኋለሁ። ለምሳሌ የትኛው የጥርስ ሕክምና ወይም ደግሞ ጥርስን የማንጣት ሕክምና ለረጅም ጊዜ የሚቆይ ውጤት አለው፣ እንደዚሁም ደግሞ የጥርስ ሳሙናዎች ወይም ደግሞ የጥርስ ብሩሽ ላይ የምንጠቀማቸው ሳሙናዎች ጥርስን ማንጣት ይችላሉ ወይ? ማንጣት ከቻሉ ምን ያህል ድረስ ማንጣት ይቻላል? የእነሱ ውጤት ቋሚ ነው ወይ የሚለውን በዚህ ዝግጅት እንነጋገራለን። መጀመሪያ ስለ ጥርስ ሳሙናዎች ወይም ደግሞ በቤት ውስጥ ስለምንጠቀማቸው የጥርስ ሳሙናዎች እንነጋገር። የጥርስ ሳሙናዎች በጣም የተለያዩ አይነት ወይም ደግሞ በተለያየ ዓላማ የሚሰሩ የጥርስ ሳሙናዎች አሉ። ለምሳሌ በውስጣቸው ፍሎራይድ የያዙ የጥርስ ሳሙናዎች፣ እንደዚሁም ደግሞ ጥርስን ነጭ ለማድረግ የምንጠቀምባቸው የጥርስ ሳሙናዎች በተለይ በውስጣቸው የተለያዩ ingredient ኦችን እንደዚሁም ደግሞ abrasive material ኦችን ወይም ደግሞ ጥርስን የውጨኛውን ክፍል የሚፈቀፍቁ material ኦችን የያዙ የጥርስ ሳሙና አይነቶች አሉ። ሁሉም የጥርስ ሳሙናዎች ወይም ደግሞ የጥርስ paste ኦች ጥርስን ማንጣት አይችሉም። ነገር ግን የሚዘጋጁ ወይም ደግሞ ለዚህ ዓላማ ተብለው የሚዘጋጁ የጥርስ ሳሙናዎች አሉ። ለምሳሌ በውስጣቸው እንደ citrate እንደዚሁም ደግሞ abrasive የሆኑ component ኦችን ወይም ደግሞ ጥቃቅን የሆኑ የጥርስ ሳሙና ውስጥ የሚገኙ ጥርስን የውጨኛውን ክፍል የሚያጸዱ ወይም ደግሞ በደንብ clean የሚያደርጉ particle ኦች ያሏቸው፣ እንደዚሁም ደግሞ በተጨማሪ peroxide የምንላቸው ኬሚካሎች በውስጣቸው የያዙ የጥርስ ሳሙናዎች አሉ። እነዚህ ሳሙናዎች ከሌሎች ሳሙናዎች አንጻር ስናያቸው ዓላማቸው ወይም ደግሞ ዝግጅታቸው ጥርስን ለተወሰነ ጊዜ ነጭ እንዲያደርጉ ተብለው በዓላማ የሚሰሩ ሳሙናዎች ናቸው። እንደዚሁም ደግሞ በተለያየ ቅድም እንዳልኳቸው በተለያየ ዓላማ የሚሰሩ በተለይ የጥርስን መጥፎ ሽታ ወይም ደግሞ ከአፍ ለማስወገድ የሚሰሩ የጥርስ ሳሙናዎች፣ እንደዚሁም ደግሞ ጥርስን ነጭ ለማድረግ የሚሰሩ ሳሙናዎች፣ እንደዚሁም ደግሞ ጥርስ እንዳይቦረቦር የተለያዩ ኬሚካልን የያዙ በተለይ ደግሞ ፍሎራይድ በውስጣቸው የያዙ እንደዚሁ ሳሙናዎች ይመረታሉ። ስለዚህ ልክ ጥርስንም እንደዚሁ ነጭ ሊያደርጉ የሚችሉ የጥርስ ሳሙናዎች ይመረታሉ ማለት ነው። የእነዚህ ውጤት ታዲያ ቋሚ ነው ወይ የሚለውን ደግሞ እንጠይቃለን። በአብዛኛው ቋሚ የሚባል የጥርስ ነጭ የማድረግ ሕክምናም ሆነ የጥርስ ሳሙናም የለም። እነዚህ የጥርስ ሳሙናዎች ዓላማቸው ቅድም እንዳልኳችሁ የውጨኛውን የጥርስ ክፍል መፈቅፈቅ ወይም ደግሞ በተለይ stain ካላቸው stain እንዳይኖረው ማድረግ፣ እንደዚሁም ደግሞ በውስጣቸው የያዙት አሲድ በተለይ ጥርስን ሊያበልዙ የሚችሉ ኬሚካሎችን እንዲያስወግድ ማድረግ፣ እንደዚሁም ደግሞ abrasive ቅድም ያልኳችሁ ኬሚካሎች በተለይ እነዚህ abrasive ምንላቸው የጥርስ ሳሙና በእጃችን ስነካው በጣም soft ነው እንደምታውቁት፣ ወይም ደግሞ foamy ወይም ደግሞ አረፋ ይዘት ያለው ነው። አንዳንድ ሳሙናዎች በጣታችን ስነካቸው ወይም ደግሞ ስንይዛቸው በ thickness ወይም ደግሞ በ roughness ደረጃ ልዩነት አላቸው። እነዚህ rough content ያላቸው ወይም ደግሞ በውስጣቸው ጠንከር ያሉ ወፈር ያሉ ሳሙናዎች የውጨኛውን የጥርስ ክፍል እንዲፈቀፍቁ ዲዛይን ተደርገው የሚሰሩ ሳሙናዎች ናቸው። ስለዚህ እነዚህ ሳሙናዎች በተለይ እንደዚህ አይነት content ያላቸው ሳሙናዎች በአንድ ወር ውስጥ ለ5 ቀን ለ6 ቀን ብቻ ነው መጠቀም ያለብን። በተለይ በየቀኑ የምንጠቀም ከሆነ እነዚህ ሳሙናዎች በጊዜ ሂደት sensitivity ራሳቸው የጥርስ ሳሙናዎቹ ሊያስከትሉ ይችላሉ። ቅድም እንዳልኳችሁ የጥርስ ሳሙናው ውስጣቸው ያላቸው content ወይም ደግሞ ingredient ኣቸው rough የሆነ ወይም ደግሞ ንጥረ ነገር ያለው እነዚህ በጣም ንጥረ ነገሮች ወይም ደግሞ ቀጫጭን የሆኑ በውስጥ በሳሙና ውስጥ ያሉ ንጥረ ነገሮች የውጨኛውን የጥርስ ክፍል ይፈቀፍቁታል። ስለዚህ አንደኛው የጥርስ የማንጣት ሂደት ወይም ደግሞ ነጭ እንዲሆን የሚያደርገው መጥረጊያ ወይም ደግሞ የሚጠርገው የጥርሱ ሳሙና part ነው ማለት ነው። ሁለተኛው ደግሞ ኬሚካሎቹ ዘልቀው እንዲገቡ ዲዛይን ተደርገው ነው የሚሰሩት። ስለዚህ እነዚህ ሳሙናዎች purpose ኣቸው ወይም ደግሞ ዓላማቸው ጥርስን ነጭ ማድረግ ወይም ደግሞ የሚታይ ለውጥ ማስገኘት ስለሆነ እነዚህ ኬሚካሎች ከ5 ቀን፣ ከ4 ቀን፣ ከ6 ቀን በላይ የምንጠቀማቸው ከሆነ ጥርስን damage ነው የሚያደርጉት። ስለዚህ እነዚህ ሳሙናዎች በወር ውስጥ ቅድም እንዳልኳችሁ ለ4 ለ5 ቀን ብቻ ብንጠቀማቸው ይመረጣል። እንደዚሁም ደግሞ የሚያስገኙት ለውጥ ቋሚ አይደለም።
በቀጣይ ደግሞ የምናየው በተለይ bleach እያልን ወይም ደግሞ ጥርስን የማንጣት ሕክምና ብለን የምንጠራው የሕክምና ሂደት ነው። እነዚህ ሕክምናዎች ወይም ደግሞ ኬሚካሎች የተለያየ አይነት ኬሚካል ይጠቀማሉ። Peroxide ብለን የምንጠራቸው ኬሚካሎች በጣም የሚታወቁ ናቸው። እንደዚሁም ደግሞ carbamide ብለን የምንጠራቸው የተለያዩ ኬሚካሎች እንደዚሁ አሉ። እነዚህ የጥርስ ኬሚካሎች ጥርስን ነጭ ለማድረግ ወይም ደግሞ ጥርስን ካለበት ቀለም ለመቀየር ዲዛይን ተደርገው የሚሰሩ ኬሚካሎች ናቸው። ስለዚህ ዓላማቸው አንደኛ ጥርስን ነጭ ማድረግ ነው። ሁለተኛ ደግሞ ለአንድ ጊዜ የምንጠቀማቸው ነው። ምናልባት አንድ ሰው በህይወት ዘመኑ ጥርስን ለማንጣት ሁለት ጊዜ መጠቀም ይችላል። ከዛ በላይ የጥርስ የማንጣት ሕክምና በራሱ ጥርስ sensitive እንዲሆን እንደዚሁም ደግሞ ወዲያውኑ stain እንዲያደርግ ሊያስገድድ ይችላል። ይሄ ምክንያቱም የጥርስ የማንጣት ሕክምና የላይኛውን የጥርስ ክፍል ኬሚካል ይነካዋል። ያ ኬሚካል ከጥርሱ surface ጋር react ያደርጋል። ስለዚህ በተለይ የጥርስ የማንጣት ሕክምና ከተደረገ በኋላ sensitivity ለአንድ ለሁለት ቀን በጣም ጥርሳችሁ ቀዝቃዛ ትኩስ ነገር ላይችል ይችላል። ይሄ የሚሆንበት ምክንያት በጣም በማይክሮስኮፕ ደረጃ ጥርሱን ስናየው የውጨኛውን ክፍል ማለት ነው፣ በጣም ቀጫጭን ቀዳዳዎች ጥርሱ ላይ ይኖራሉ። ስለዚህ ይሄ በቀላሉ ጥርሱ ቀዝቃዛ ንፋስ እንደዚሁም ደግሞ ትኩስ ነገር ስሜት እንዲኖረው ያደርጋል ማለት ነው። ስለዚህ ይህን ኬሚካል ደጋግሞ መጠቀም ራሱን የቻለ ጉዳት ያመጣል። ነገር ግን ጥርስን ነጭ ያደርጋል ወይ ካላችሁኝ ከጥርስ ሳሙናው በጣም በተሻለ በብዙ እጥፍ በሚበልጥ ሁኔታ እንደዚሁም ደግሞ ውጤቱ በጣም ለረጅም ጊዜ የሚቆይ ነው። ለምሳሌ ከ5 እስከ 6 ዓመት ድረስ በተለይ በጣም በጥንቃቄ የሚያዝ ከሆነ፣ በጥንቃቄ መያዝ ማለት ጥርስን stain የማያደርጉ ነገሮችን መጠቀም ወይም ደግሞ stain የሚያደርጉ ነገሮችን ወይም ደግሞ ጥርስን ሊያበልዙ የሚችሉ ኬሚካል ለቡና፣ ለሻይ እንዲሁም ደግሞ ለወይን አይነት ኬሚካሎችን ማስወገድ ይፈልጋል። እነዚህ እንዲሁም ደግሞ በቀን ሁለት ሶስት ጊዜ ማጽዳትን ይፈልጋል። እነዚህ ሁኔታዎች ጥርስ ከተጠበቀለት bleach ከተደረገ በኋላ ወይም ደግሞ የማንጣት ሕክምና ካገኘ በኋላ በጣም ለ5 ለ6 ዓመት ድረስ መቆየት ውጤቱ ይችላል ማለት ነው። ስለዚህ በጥርስ ሳሙናና እንደዚሁም ደግሞ በጥርስ የማንጣት ሕክምና መካከል ያለው ልዩነት ይሄ ነው። እንደዚሁም ደግሞ ውጤቱ የሚገኘው ወይም ደግሞ ይሄ የጥርስ የማንጣት ሕክምና የተገኘውን ውጤት ለማቆየት ወይም ደግሞ ለማስረዘም ታካሚ የሚያደርጋቸው ነገሮች በጣም እጅግ ወሳኝነት አላቸው። ስለዚህ የጥርስ ሳሙናና የ bleach ወይም ደግሞ በጥርስ ክሊኒክ ውስጥ የምንሰራቸው ጥርስን የማንጣት ሕክምና የተለያዩ ናቸው ማለት ነው።